አልሚ ብቻ አይደለም ብዙዎቻቸው አሉ። ግን ያድርጉ እሺ፣ በቃ ህሊናቸው እሺ ካለ እኔ የብሩክ የአብርሃምን ፎቶ አድርጌ ሀይሚ መዘቅዘቅ አንጀቴ ልቤ እሺ ካለ ውስጤ ካመነበት ያድርጉት።
ዘዶ አንድ ነገር
አይነት አንጀት አስጨክኗቸው ነው እህቱ ከላይ አድርጌ ወንድሟን ከታች ማድረግ።
አሁን አንቺ ማወቅ ያለብሽ እንደዚህ የምታደርጉ ልጆች ሀይሚና ብሩክ ደጋፊ አይደሉም፣ ወይም ሀይሚ ደጋፊ አይደሉም። ምክንያቱም እነሱ ሶስት ቪዲዮ ከፈሰቱ በኋላ፣ ሁለት ቪዲዮ ከፈሰቱ በኋላ የተኛው ጉድጓድ እንደወጡ እና ምን እናውቃለን። ለእኛ እውነተኛ ደጋፊ ለምንድን ነው ስም ያጠፉ? ማን ነው? እኔ ግራ ገባኝ። አሁን እሱ አሁን ለብሩክ እናት እሷ ዘቀዘቀች ማለት እና አሁን አንድ ልጆች የእኛ ልጆች አብርሽ እናት መዘቅዘቅ አይችልም። ምክንያቱም ሀይሚ እናት ናት።
እና እኮ ግርም የሚለኝ ነገር ማለት ነው
እየደገፍን ነው። አሁን ምንም እዚህ ውስጥ ምናታችሁ በእግዚአብሔር ማለት ነው።
ሁላችሁ ምንም ደጋፊ አይደላችሁ፣ ጨብጫቢ ናችሁ። በስነ ስርዓት አውሩ።
እኔ ልንገራችሁ ልጅ ሰን ልንገርሽ እኮ አለሚ እኮ የብሩክ እናት ስላደረገች ደጋፊ ናት ወይ እኮ የእሱ እንትናት ማለት አልችልም። እና ለምሳሌ እሷ የፈለገ ሰው አምጥታ ነው የምትፈስተው። የፈለገ የራሱ ደስ ያለ ዳን ታመጣለች፣ ጸግ ታመጣለች፣ አብርሽ ታመጣለች፣ ሩታ ታመጣለች፣ ዩቱበሮች ሙሉ ታመጣለች። እሷ አብርሽና ማነው ብሩክና ሀይሚን ወክላ የምታወራው ነገር የለም። አንድ ቀን ገብታ ስታወራ ሰምታችሁ ታውቃላችሁ? Live ላይ እኔ ብሩክና ሀይሚ ነው የሚወደው ሌሎች አልወድም ብላ ስታወራ ሰምታችሁ ታውቃላችሁ? እሷ የራሱ ስራ እነሱ እንደሚሰራ እየሰራች ናት። ዩቱበሮቹ እዛ ዩቱብ ትሰራለች፣ እሷ ቲክቶክ አምጥታ እየሰራች ነው። ስለዚህ የራሷ ስራ ነው ትስራ። እና ብሩክ profile ስላደረገች ብሩክ ደጋፊ ናት፣ የብሩክ እናት profile ስላደረገች የሀይሚና የብሩክ ደጋፊ ናት ተብሎ የቡራ እናት የሀይሚ እናት ለመዘቀዘቅን የምታስቡ ሰዎች ጭንቅላታችሁ ግን ይሰራል። ከፈለጋችሁ የ1000 1000 ነው የማመጣው እዚህ ጋር ማለት ነው።
ቆይ ማን ነው የዘቀዘቀው?
ማይኪንግ መስም ያላትም እሱ ነው እኮ።
እውነተኛ ነው። እውነተኛ እየደገፉ ያሉ ልጆች እንትን እንዳላችሁ
ማይኪንግ ማለት ነው። ማይኪንግ አንድ ነገር ስታወሪ እንደ ዝም ብለሽ በስሜትሽ አታውሪ፣ ተረጋጊና አውሪ። የምንዘቀዝቀውን እናለን ያሉ አንዳንዴ ምንም ቢያናድሽ አንቺ የሀይሚና ልዘቀዝቂ ነው ወይ የምትተኝ ነው?
ያናድዳል እኮ።
ተይ እንጂ እንከባበር። እንደ ምን ማለት ነው? አባባልሽን አስተካክዪ።
እንደዛ አላለችም ዘዶ የኔ ውድ ማለት ነው።
እኔ መቼ አሁን የእነ ሀይሚ እናት ዘቅዝቃለሁ አልኩ። እኔ ሀይሚና የቡራ እናት የሚዘቀዝቀው ቆይ ቆይ ሀይሚ ዝም በይ። የሀይሚና የቡራ እናት የሚዘቀዝቀው ቲጂ ከሆነች ማለት ነው እኔ አምጥቼ እሷ የምትጠቀመው profile ኡ ነው የሚያመጣው አልኩ። ለምን ከሆነ እሷ ጋር እኛ የምንጠቀመው እናትና አባት አብርሽና ሩታ የደገፈች ሩታ እናት አባት መዘቀዘቅ ምን አመጣ? ምን አመጣ? ለምን እንደምትዘቀዝቀው?
ሲጀመር ቤተሰብ ጋር ለምን ይኬዳል?
እናንተ ተራ በተራ ሁሉ እዚህ ቤት ቆይ ማኔና ማይኪንግ እናውራ። ማይኪንግን አስረዳት። ማይኪንግ ለትንሽ ነገር ነው የምትናደደው። ሹፊ ማይኪንግ ምን እንደተፈጠረ ልንገርሽ። ማታ አንቺ ቤት እየተጫወትን አልነበረ? ማታ በቤትሽ እየተጫወትን እያለን ደህና ደሩ ብዬ አልወጣሁም። ምን ከዛ ስወጣ share ተደረገልኝ አልሚ ቤት ማለት ነው። አልሚ ቤት ስገባ እየተጣሉ፣ አዎ እየተጣሉ ምንድን ነው ያልኳቸው?
አይቼሻለሁ።
እናንተ መፈለግ እኔ አንድ ሰው ካልፈለግኩ አለማየትም አለመልቀቅም መፍትሄ ነው አይደል እንዴ? አንድ ሰው ካልተመቸኝ አልለቅምም አላየውም። እና የማትፈልጉትን ነገር አትዩም፣ አጀንዳም አታርጉ፣ እንደዚህ አትነጋገሩ፣ ተው ባልኳቸው እና ከዛ ሀይሚ የምትባል ልጅ አለች። ሀይሚና አልሚ ናቸው ቤት ውስጥ አሉና ሰሊማ ናቸው። ከዛ ነገሮች ሀይሚ አልሚ አለች። ሀይሚ ስትደጋግም ጊዜ ውዶች ደህና ደሩ ብዬ ወጣው። ከዛ ከወጣው በኋላ ደግሞ ማቤት እንዲሄድኩ አላውቅም። እኔ እንጃ የሆነ ቤት ገብቼ መጫወት ጀመርኩ። ከዛ አሁንም share ስደረግልኝ ሄድኩ። አሁንም እሱ ነው እየተወራ ያለ የሰው ልጅ። እኔ አንድ ሰው ከወደድኩ አለው፣ ካልወደድኩ ደግሞ አይተዋለሁ። ከዛ እሷ እዛ ሆና ስትናገር እቺ እኔ ስሟን መጥራት አልፈልግም፣ ባለፈው በውስጥ ረፋዳ ምናምን ያደረግሽ ልጅ ሴት ማለት ነው።
አውቃለሁ አውቃለሁ።
እሷ እየተናገረች ነው። ከዛ እቺ ልጅ እቺ ብሩኬ እናትና የብሩኬውን ፎቶ ያደረገችው አልሚ የምትባል ትረፍ ምናምን ይላሉ። እና በዚሁ መሀል ታውቂያለሽ፣ እኛ እዛ እንደማንገባ ከኛ መሀልም እንደወጣ ታውቂያለሽ፣ ሁሉን ነገር ማለት ነው። ስለዚህ ያንን ነገር ደግሞ ሰው ላይ ከፈለገ ማየት ነው። አልሚም ትሁን ማንም ይሁን እኔም ልሁን ብሩኬና ሀይሚ ከተመቹኝ እለቃለሁ፣ ካልተመቹኝ መተው ነው እንጂ ማስተዳደብ guest ከፍቶ ምን አስፈለገ? እሺ እነዚህ ሰዎች ምንም አያውቁም። እኔ እኮ ግራ የገባኝ አሁን ከእናንተ ጋር ሌሎች ሲጣሉ አብርሃምና ገደፍና እና እኛ ብንጣላ ምሳሌ አንቺ ማንን ነው የምዘቀዝቂ ከኔ ጋር የምትጣይ? አብርሃም ነው የምዘቀዝቂ ወይ ማንን ነው? እሺ እኔ ከአንቺ ጋር ብጣላ ሀይሚ ልዘቅዝቅ፣ ብሩኬ ልዘቅዝቅ፣ ግራ እኮ ነው የሚያገባው። እግዚአብሔር አንዳንዴ በቃ እንደ ሰው እናስብ። ሰው አሁን ምሳሌ አሁን ከሁሎችም ተሻይ።
መምከር አለብሽ እንጂ ከሁሎችም አንድ ላይ ስሜት ሆነሽ እንዲያረጋሉ እንዲያረጋሉ ማለት ነው። አሁን አንቺ አብርሃምና ሩታ ፎቶ ማተሽ ሲዘቀዘቂ ማንን ይዘቅዝቆኛል ልጆች። አንዳንዴ እኮ ህሊና የሚባል ነገር ማሰብ አለብን እንዴ። ወንድምና እህታሞች ናቸው እኮ፣ ሰው እንደ ሰው እናስብ። ይሄ ምግብና ውሃ ብቻ ልንጠጣ ብቻ እንደ ፈጣሪ አንገታችን የሰጡ ነገሮችንም ለማስታወል ነው። እሷን ደግሞ አንቺ ስልክ አይደለ በውስጥ አውሪያት።
ዘዶ ልንገርሽ የኔ ውዴ፣
የማታርፍ ከሆነ ዘቅዝቃት የራሷ ፎቶ እንጂ።
እኔ ልንገርሽ እኮ፣ ቆይ ቆይ፣ ኤም የፍ አፍቃሪ፣ ቆይ ቀስ በይ። ኤም የፍ አፍቃሪ ዘዶ ልንገርሽ፣ ይሄ ከመዘቀዘቁ በፊት አንድ ቀን guest ገብታ ብሩክ እንደፈለግኩ ነው የሚያደርገው ብላ በአዲሱ account ገብታ እንደፈለገ አድርጋ በራሱ ሰው ታቆማለች። እያወኩ ዝም አልኩ። ከዛ በኋላ መልሳ ምን አለች? አዩ ጋር በውስጥ ስታወራ ለምን እንደዘረሽ ብላ ስትጠይቅ ምን አለች? እኔ የብሩክ እናቱ ሞታለች ብዬ ይፎስታለሁ፣ እንዲህ ብላለች ብዬ ፖስታለሁ፣ እኔ ባለገ ነገር ላይ ፖስታለሁ ብላ እሷ ያወረች record አለ እጄ ላይ። ይሄ ቀን ማይካድ ነው፣ ማይካድ record ከ20 በላይ ነው ያለው፣ ከ20 በላይ ነው ያለው። እሱ ቀን የሰደበች ስድቧ ልክ ከእናት የወጣ አይነት ቸነላቂ።
እሺ አሁን አንቺ ማለት ነው፣ አሁን አንቺ የሷ record አወጣሽ። ይሄ ጀግንነት ነው? ይሄ እኮ መውረድ ነው። ይሄን ታውቂያለሽ አይደል? ይሄ እኮ ጀግንነት አይደለም። እኔ አሁን አንቺ ከኔ ጋር guest ላይ ብትሰዳደቢ እኔ የወረድኩ ሴት በሆነ አንቺም ከኔ ጋር መውረድ የለብሽም። Record የምታወጪ ይሄ እኮ ደደብነት ነው እንጂ ይሄ ትልቅነት እንዳይመስልሽ። ግን ደግሞ የምታርፍ ከሆነ ታርፋለሽ፣ የማታርፍ ከሆነ እና ምት ምንድን ነው ያደረጉ ከዚህ በፊት አላርፍ ስትል ጊዜ እናይቱ ፎቷን ነው የዘቀዘቁ። እዚህ ቦታ እና ጋሽዬን አታስገቧቸው። በቃ እነ ብሩኬንም አታስገቧቸው። እኛ እኮ አሁን ሌላ ገዳፊ ጋር ብንሆን ሁላችንም አንድ ላይ እንሆን እንበባላለን። እኛ ማንን ነው? እኛ እኮ አንድ ቤተሰብ ገዳፊ ነን። ለምንድነው እንደ ሰው ማናስበው?
ልክ ነው። ዜድ ቤተሰብ መግባት
ኧረ እግዚአብሔርን በጣም ነው የሚደብረው።
ዘዶ ዘዶ፣ እኔ አንድ ነገር ላወራችሁ ማለት ነው። አንድ ነገር ላወራችሁ እዚህ ላይ ማለት ነው። አሁን ሀይሚና ብሩክ ደጋፊ የሆኑ ልጆች ይህን ልጅ ሰኒ ማይኪንግ እዚህ ብዙ ልጆች አሉ። ብዙ ማለት ብዙ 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 እና ሀዩ ሁላችሁ ማለት ነው። እነሱ ፎቶ የተጠቀሙ ያሉ ልጆች አብርሽን ስም ቀይሮ ይሄ ሮዋል ነው ማን ነው እሱ ስም ቀይሮ ቀይሮ ቢመጡ ምናምን ችግር የለም። እነሱ አለምዬን ሁላችሁም ያውቃሉ። አለምዬ የሚያስቅ ነገር ነው መፎሰት የምትፈልገው፣ ደግሞ ትምህርትም ነገር ትፈስተዋለች። ደግሞ ማን ነው ሀይሚና አብርሽን ሀይሚና ማን ነው ብሩኬን ማለት ነው ከልቧ ትወዳዋለች እንጂ እሷ የሁላችሁም ደጋፊ ናት። ከሁላችሁም አብርሽም አሁን እንደዚህ ሲጨነቅ ጊዜ ድሮ ማለት ነው ብዙ የፎሰተች ነበር ካያችሁ ማለት ነው። ይሄ አብርሽ ሮዋል ጋር እንትን የሚያደርገው ጊዜ ማለት ነው ብዙ ጊዜ እየፎሰተች 10 5 ቀን እየፎሰተች ነው የዋለችው። እና እሷ የፈለገችውን ብታደርግ እናንተ ማወቅ ያለባቸው አብርሽና ሩታ ደጋፊ እሷ ሁሉንም
እዚህ ውስጥ የለንም እኛ። የአብርሽ ገዳፊ አንዷ ብቻ ናት፣ ሌሎች የሉበትም። አብርሽ ገዳፊ አትበሉ። ይሄን እኮ አሁን የሚያነጋግረን አንዷ ብቻ ናት። እሷ ግን
ቲጂ አብርሽ ደጋፊ አይደለችም። እንደዚህ ብላ የጨሆች ያለችው
እኛ በውስጥ ታውረሽ ባንኪ ስለኛ እኛ ማና እሷ ጋር ያለውን የዚህን ማውራት አልፈልግም። እኔ አንቺ
ስለዚህ ቲጂ ማለት ነው ቲጂ እኔ ራሱ አውቅሻለሁ አውቅሻለሁ ቲጂ ማለት ነው አውርተን ሶስት አራት ማወቅ ያለብሽ ማለት ነው።
ብቻ አይደለም የኔ
አፍሽ እንዳትውጭ እንደዚህ አይነት ቃል በአፍሽ እንዳታውሪ ማለት ነው። አንቺ አልዘቅዘቅሽም፣ ግን እንደዘቅዘቅሽ ነው እና የምንቆጥረው ማለት ነው። የብሩኬ እናት እንደዚህ አደርጋለሁ ስላለሽ እና በጣም
ነው አዳምጪኝ። ይሄ አሁን እዚህ ቦታ አልሚ ብቻ ሳይሆን ብዙ ልጆች እስኪ ብዙ ልጆች አልኩሽ ከምነግር ብዙ ትናንትና ሪች ምንድን ነው አንዷ የተጻፈችው ሁላ አለ ያስጠፋቻት ነው። ሀይሚና ብሩኬ ነው ልፋላ ግን ደግሞ ምንድን ነው ያደረገችው? ጽጌና ዳኒን ከላይ አድርጋ ሀይማ አብርሃምና ሩታን ከታች አድርጋ ነው የለቀቀችው። የሀይሚ ገዳፊ ናት። አልሚ ብቻ አይደለም ብዙዎቻቸው አሉ። ግን ያድርጉ እሺ በቃ ህሊናቸው እሺ ካለ እኔ የብሩክ የአብርሃምን ፎቶ አድርጌ ሀይሚ መዘቅዘቅ አንጀቴ ልቤ እሺ ካለ ውስጤ ካመነበት ያድርጉት።
ዘዶ አንድ ነገር
አይነት አንጀት አስጨክኗቸው ነው እህቱ ከላይ አድርጌ ወንድሟን ከታች ማድረግ።
አሁን አንቺ ማወቅ ያለብሽ እንደዚህ የምታደርጉ ልጆች ሀይሚና ብሩክ ደጋፊ አይደሉም፣ ወይም ሀይሚ ደጋፊ አይደሉም። ምክንያቱም እነሱ ሶስት ቪዲዮ ከፈሰቱ በኋላ ሁለት ቪዲዮ ከፈሰቱ በኋላ የተኛው ጉድጓድ እንደወጡ እና ምን እናውቃለን። ለእኛ እውነተኛ ደጋፊ ለምንድን ነው ስም እያጠፉ ያሉ? እና የት እንሄዳለን? እስቲ አስቡ። አሁን
ሲሚ ሀይሚዬ አንዴ አዳምጭኝ፣ አንዴ አዳምጭኝ። የመጣ ሁሉ ማለት ነው ዩቱብ ላይ የመጣ ሁሉ ኮተት የሚሰበስቡት ይሄ follow መሰብሰቢያ ነው። ምንም ደጋፊ አይደለም፣ ምንም አጨብጫቢ ነው።
የምሬ ነው የምላችሁ ማለት ነው። ሁሉ ሰው ከመጣ ይፖስታሉ፣ የኛ ጀግና፣ የኛ ጠንካራ ምናምን እያሉ ማለት ነው። ምድረኮት እኔ ቤት ከፈለጋችሁ ሂዱና ማንም የለም ሲጀመር ማለት ነው። ገብርን እኔ ሁሌ ሰማለሁ። አንድ ነገር የአብርሽ እና የሩታ አንድ ነገር ከተባለ እሷ እኔ ብሩክንና ብሩክን እናትን ዘቀዝቃታለሁ፣ ምን እንደሆነ የሚያደርጋችሁ አሳያችኋለሁ። አንቺ ደግሞ ፈጣሪ አንድ ነገር
እኔ እኮ ልጅ ሰኒ ልንገራችሁ እኮ እናንተ ዘቀዝቃለሁ ማለት ቃላት እኮ ችግር የለብን። እሷ እንድትጠቀሙ የእሷ ከአንደበቷ የሚወጣው ቃላታቸው ስለሆነ ችግር የለብን። ግን እኮ ከአንደበቷ የሚወጣው ቃላት በታች ልክሻለሁ። ልጅ ሰኒ ለአንቺ ጌታ ምስክር ነው። 22 record አለ በጌታ በኢየሱስ ስም። ከእናት ማህፀን የወጣ ሰው እንደዚህ ሰው አይሰድብም። ወጋው በኢየሱስ።
ስደት ላይ ናቸው እናንተ። በእናታችሁ እቺ ሀገር የሚያስገባው ፈጣሪ ነው። ፈጣሪ ፍሩ ፍሩ። ፈጣሪ ምንም ይሁን ምን አብርሽና ሩታ አሁን አንቺ
ሀይሚ፣ አንድ ጥያቄ ልጠይቅሽ። ቆይ አሁን ምሳሌ የራሱ የሆነ እንደዚች ሽንት ቤት እንዳጠብን አንቀርም እኮ፣ ነገ ላይ ሀገራችን እንገባለን፣ የራሳችን ቤት እንይዛለን። እርሚያችን በሙሉ ማለት ነው ሚዲያ ስናይ እኮ አንከርምም። ግን እቺ ሚዲያ ወይ ለ1 አመት ወይ ለ2 አመት ወይ ለ3 አመት ልናይ ልንጠቀም እንችላለን፣ ስደት ላይ እስካለን ድረስ ማለት ነው። ግን ኢትዮጵያ ስንገባ እናለን አናይም። እውነት ለመነጋገር ግን ለምንድን ነው ለሰው ብለን ለአንድ ለምንም ታራ ብለን ለምንድን ነው ከፈጣሪ ጋር የምንጣላው? ለምንድን ነው ለራሳችን የማንመልሰው? ማንም ይዘግዝ ተው በቃ። አንዳንዴ እኮ ዝም ማለት ይሻላል። ዝም ማለትም ራሱ እኮ መልስ ነው። አንቺ ከኔ ጋር መልስ ስትሰጪ፣ እኔ ለአንቺ መልስ ስሰጥ፣ እግዚአብሔርን አንደበታችን እኮ ነገና እቺ ምላሳችን እኮ ስንሞት ትታሰራለች። ይህን ታውቃለን እናውቃለን አይደለ? ሁላችንም መቼስ እናውቃለን። ባንስ እንኳን ጥሩ ነገር እንመኝ እግዚአብሔርን። አሁን ላይ እኔ እውነቱ እናቴ ትሙት የብሩኬ እናትና ተዘግዝቃ ባይ እኔ ሚዲያ ላይ አልመጣም። እግዚአብሔርን።
እኔ ራሱ በጣም ማተናደድኩት። ሰምቼው ነው የገባሁት። አልገባሁም ነበረ። ማታ ራሱ አምሽቼ ነው የተኛሁት እና
እኔም የምር እግዚአብሔርን
አንድ ነገር ስልክ ራሱ ከተበላሸ እስቲ እንደዛ በይ እስቲ ስልኩ ራሱ ሽንት ቤት ይገባ ወይም ምንም ቤት ምንም
ይቺ ቲጂ ማለት ነው። እኔ ብቻ ነኝ መሪ ነው የምትለው። እኔ ብቻ ዋቂ ኧረ እባክሽ ማን
ማውራት አልፈልግም። ሰኒ ከዚህ በፊት ፎቶ አትዘቅዝቁ ምናምን ተብለን በእሷ የተነሳ ተጣልተን እኛ 6 ወር ነው 7 ወራችን ልንሆን ነው። እኛ አንድ
ዘዶ እኔ ለእኛ ልጆች እኔ እነግራለሁ። እኔ ብዙ ነገር ስለሚያውቅ ቆይ እኔ ልንገራችሁ። ቲጂ ስሟ ጠርቼ ነው የምነገራት ማለት ቲጂ እነ ዘዶ ጋር group ሲኖር እኔም ነበርኩ። 5 ወር ሙሉ የአብርሽ ደጋፊ ሆኔ እዛ ነበርኩ ሲኖር እሷ ከአንደበቷ የሚወጣው ዝቅዝቅና ስድብ ነው እንጂ ሌላ ነገር የለም። ከዛ group እሷ ከተለየች አንድ ወር ተቀምጫለሁ እነ ዘዶ ጋር ማለት ነው። ከዛ እዛ የኖርኩ እረፍት አግኝታ ስድብ ስድብ የሚባለው ነገር ሁሉ ጠብቶ መዘቀዘቅ የሚባለው ነገር ለሰው ፎቶ life በቃ ደስ አለ። የፈለገ ቦታ ገብተህ ትጫወች የለ። ከዛ አሁን ምን አሉ የሀይሚና የቡራ ደጋፊ ሆኖ ሲመጣ ምን ትላለች? አንድ ነገር ሩታና አብርሽ ከሆነ እኔ ሀይሚና ቡራ ይዘቀዝቃሉ። ሀይሚ ዘቅዝቃ አብርሽ ፎቶ ለማስቀመጥ፣ እኔ የቡራ እናትና ቡራ ይዘቀዝቃሉ። ባለፈው guest ገብታ እንደዚያ ውርታ ያወረች ሁለተኛ ላይ ብሩክ ዘቀዘቀች። ትዝ ካላችሁ ሀይሚ እኔ record አላት የሷ ማለት ነው። ያወረች ቀን ሁለተኛ ቀን ላይ ነው ብሩክ መዘቀዘቅ ጀመረችው። ጸጥ አልኩ እያወኩ ማላውቀው እኔ ማለት ነው። ከዛ በኋላ አሁን ምን ታላለች? በታች መታ ማለት ነው። ወይኔ በጌታ በኢየሱስ ዘዶ እንዲህ እንዲህ ብዬ አላወራም። ለምን ኮን ሴት ነኝ እኔ ከሴት ልጅ ነው ወለድኩ። እናቴ ሴት ናት፣ አንቺም ሴት ነሽ። ስለዚህ እኔ እሷ ያወረችው ቃላት አልጠቀምም። ለራሴ ራሱ የ shame ነው የሚይዘኝ ማለት ብቻ ከባድ ነው።
ጠርታችሁ መናገር ነው እንጂ ሁሉንም ለምን እንጠላ? አሁን ምናምን ትናንትና ቤቴን ከፍቻለሁ። ምንድን ነው ያልኩ? የሀይሚ ገዳፊዎች አንዳንዶቹ እረፉ ስል እቺ ከበላቻለች ጋር እንዳውም አለመግባባት ተሰዳደብን ማለት ነው። እኔ አሁን የሀይሚ ገዳፊ እውነተኛ ገዳፊ ሀይሚ ስለምወዱ ሌላ ሰው አይነኩም። እኛ ደግሞ ሀይሚን እንወዳታለን። እስከ ዛሬ እነሳና አንድ አመት ስንረገጥ እነጋሽዬ ቤተሰብ ብለን ነው እንጂ የተረገነ አብርሃምና ሩታ ብለን አይደለም። እስከ ዛሬ ብሩኬ በቤታችን ማንም ሰው ለቀን ማናቅም፣ ዘብዝቀን ማናቅም።
ኧረ ቆይ የኔ ውዶች እስካሁን አወራችሁ ስሙ ግን ማለት ነው አንድ ሰው ዘቀጠና ብዙ ማውራት አለብን እንዴ እናንተ? በቃ ተው። ሰው የሚያሸንፈው በዝምታ ነው። ቆይ አንዲት ልጅ ናት አይደል ሌላ ነገር እያበጣበጠች ያለችው ወይም ሌላ ግን ደግሞ አንድ ሰው የሚያሸንፈው በዝምታው ነው።
ሲሚኝ እኔ ለምን ዝምታም ለምንም አይደለም የገባሁት የኔ ውድ ማለት ነው። ምን መሰለሽ አታሽጋብጡ ማለት ፈልጌ ነው የገባሁት ማለት ነው። አሁን እሷ እንደዛ ካወራች ማለት ነው አብርሽና ሩታን ይዘቀዝቃሉ፣ አንዳንድ ነገር አደርጋሉ፣ አንዳንድ ምድረ ጅል ማለት ነው። ገበሻ?
እኮ ሰሙ እኮ ገብቶኛል።
ለዛ አስቤ ነው የገባሁት እንጂ ለሌላ ነገር አይደለም። ይሄ እሷ እኮ አንድ ነገር ካደረገች ፈጣሪ ደግሞ ለእሷ ስራውን ይሰጣታል።
ማንም ሰው
ዝም ብላ የብሩክ እናት የሀይሚ እናት ምናምን ትላለች። ዝም ብላ
ሰው ዘቀጠ ብሎ አብሮ ሰው ወደ ዝቅ፣ ይሄ ምንም የሚታስበው ማንም ሰው እንደዚህ የሚያሽቀብጠው የ follow ጥማት ነው፣ ዞሮ ዞሮ ሌላ አይደለም። ስለዚህ እናንተ በቃ ማንም ሰው ወደደውን ተከትሎ መደገፍ ይችላል። ግን አንድ እናት መዘቅዘቅ ምናምን ደግሞ ለእናት ክብር ያለው ሰውና ከእናት ማህፀን የወጣ ሰው ይህን ነገር ደፍሮ አያድርገውም፣ ካፍም መጥፎ ቃላት አይወጣውም። እኔ እንደዚህ አይነት ሰው ሰው ነው ብዬ በጭራሽ አልይዘውም። ስለዚህ ማንም የወረደ ጋር መውረድ የለብንም። ማንም ሰው የሚያሸንፈው ደግሞ በዝምታ ነው። ዝም ያለ ሰው ሁሉንም ያሸንፋል። ካለስ አውርቶ ተወርቶ ተወርቶ ሁሉም ያው ነው። አንድን ሰው ግን ስናወራለት ምን ስንል ሁልጊዜም እንደዚህ ስናወራለት ሞራሉን እየጨመርን ነገሩን እያባስ ነው የምንሄዱ። በቃ።
እና እስከ መቼ ነው የምንተወው ማለት ነው? እስከ መዘቀዘቅ ነው።
አንቺ ምን ልታደርጊ ነው? ከላሳና አወረን እንጂ ምንም
ጥያቄ እና ማን ቆይ፣ እሺ፣ አንቺ ለምሳሌ አንድ ሰው አንቺ ማን ትዘቀዘቅ? እኔ እኮ ግራ የገባኝ ነገር
እኔ ማንም አልዘቅዝቅም፣ እያወራው ነው። እንደዚህ እንዳታደርጉ ዘዶ እንደዚህ እንዳታደርጉ ብዬ እያወራው ነው እንጂ እኔ ማንም የመዘቅዘቅ እንትን የለኝም። እኔ የስደት ማንም አልዘቅዝቅም፣ ማንም ማለት ነው።
ኧረ እኔ አውቄ ነው ሲጀመር አልዘቀዝቅም ማንንም፣ የምር አውቄ ነው።
እቺ ትዘቅዝቃለች፣ እቺ ትዘቅዝቃለች፣ እቺ።